እሺ፣ ማርያምን አላገባውም በለኝ። እሱም ብቻ ነው የምፈልገው። ማርያምን አላገባውም በለኝ።
ወላዲተ ድንግል ማርያም ምስክሬ ናት። ድንግል ማርያም አትለመነኝ። የእውነት ጋብቻ አይደለም፣ የእውነት አይደለም፣ አግብቻ አይደለም።
እና ፊርማ ብቻ ነው።
የውሸት ነው።
Because እኔ በተክሊል መግባት ነው የምፈልግ ታውቃለህ። ብዙ ጊዜ ነው ያወራሁት ታውቃለህ አይደል?
እሺ፣ አሁን እኔን ታምኚኛለሽ አታምኚኝም ነው የምልሽ።
እኮ እኔ ምንድን ነው የሚባለው ከተጋባን ራሱ በተክሊል ነው ማግባት የምፈልገው ታውቃለህ። So የውሸት ጋብቻ ከሆነ በወረቀት ብቻ ነው የፈረምነው በለኝ።
አዎ ችግር የለውም። አንቺ በተክሊል አግቢኝ እንጂ እኔ ድንግል ነኝ። እኔ ከማንም ጋር አልተነካካሁም።
እኔ እኮ ችግሩ እሱ አይደለም።
አላደረኩም።
አይደለም። እሺ ስንት ጊዜ ነው ማግባት የሚፈቀደው በእኛ ቤተክርስቲያን? እኮ እሱ ነው ያሳስበኝ። ትልቅ ትልቅ ዘማሪያ ምናምን የመጡ የዘመሩ እኔ እንጃ፣ እሱ ነው እኮ ያሳስበኝ።
አንቺ ድንግል ነሽ አይደለሽም?
ድነኝ ለዛ አለን በተክሊል ማግባት የምፈልገው ያልኩህ።
ድንግል ነሽ? ድንግል ነሽ አይደለ?
አዎ፣ yes።
ድንግል ከሆንሽ ሌላውን ነገር ተይው በቃ። ሌላውን ነገር ለካህን ተይው፣ ለቄስ ተይው።
ግን ይቻላል አይደል? ማለቴ እንደዚህ ማግባት ይቻላል አይደል? እኔ ስለማላውቅ ነው፣ ይቅርታ አድርግልኝ።
አታዳምጪ። እኔን አዳምጠሽኛል የለም?
እያዳመጥኩክ ነው። አዎ።
እርግጠኛ ነሽ እኔ ጋር እኔን ታገቢኛለሽ?
የውሸት ጋብቻ ከሆነ።
ድንግል ማርያምን አታምኝም እንዴ? ድንግል ማርያምን አታውቂያትም? የአምላክ እናትን።
ኧረ እኔ ማምላክ እንዴት ነው ማላውቃት? እናቴ እንዴ!
ታውቂያታለሽ አይደል?
ታዲያስ በተክሊል አላገባክም።
የውሸት ጋብቻ ነው፣ የእውነት ጋብቻ አይደለም።
እሺ። እሺ፣ እኔ እሱን ብቻ ነው ማወቅ የፈለኩት። ተማሪ ነኝ ታልኩኝ አልገባኝም።
እሺ ስሚ፣ ትሰሚኛለሽ?
በጣም ብዙ ነገር እንትን ያደረኩልህ አልነበረ እንዴ?
ማማ ልንገርሽ፣ እማዬ አንድ ነገር ልንገርሽ።
አንድ አዳምጠኝ፣ አንድ ብቻ 10 ሰከንድ ብቻ ስጠኝ።
አንድ አዳምጪ። እሺ፣ እኔን 10 ደቂቃ ልስጥሽ። እኔ 10 ሰከንድ እንትን አንድ ጊዜ ታዳምጪያለሽ ላውራሽ እና ረጅም ደቂቃ ልስጥሽ።
እሺ ቀጥል።
እ? ድንግል ማርያምን፣ ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ጻድቃንን፣ ሰማዕታትን እኔ አላገባውም። የውሸት ነው፣ የእውነት እኔ በተክሊል አግብቼ ስጋዋ ደግሞ አብሬ አልተቀበልኩም። ውሸት ነው። ድንግል
ይህንን ድምፅ በጥንቃቄ ስሙልኝ። ይህንን ድምፅ በጥንቃቄ ስሙ።
እሳት ታውርድብኝ። ከእሷ ጋር ስጋና ደግሞ አልተቀበልኩም። ዋናው ስጋና ደሙ ነው አይደለ? ስጋና ደሙ ግን እኔ አልተቀበልኩም። እኔ እዩ ስሚ፣ ከቻልሽ ነይና ግደይኝ ኢትዮጵያ። ከዛ ውጭ ተይኝ። አንቺ እኔ መርዳት
እኔ እውነቱን እንዲወጣ ነው የምፈልገው። አማኑ፣ አማኑ፣ እውነቱን ትናገራለህ ወይስ አትናገርም ለሰው?
ለምን ነው የምናገር? አሁን ደግሞ ራሴን ለማን እንዲገሉኝ ነው?
ማን ነው የሚገልክ? ማን ነው የሚገልክ እንዴ?
ስንት
ወንድ የሆነ ምናና ይግደልክ እስቲ። ማንም አይገልክም ሳይሆን እንደዚህ like ቤተክርስቲያን እንትን በተክሊል አዳምጠኝ።
አንቺ
ክቡር የሆነ ነገር ሲነካ ክቡር የሆነ ነገር ሲነካ በቤተ ክርስቲያናችን ዝም ማለት የለብንም ነው።
ትነግሪኛለሽ።
ገብቶካል አይደለ? እኔ ሁሌ ለእውነቱ ነው የምቆመው። ገብቶካል አይደለ? ሰው ለምንድን ነው የምትዋሸው ነው የኔ ጥያቄ። ምን አስዋሸክ?
ምንም አለ
ሰው ስለሚገልክ ስንት ሰማዕታት አሉ አይደለን? የነፍሳቸውን ለእግዚአብሔር የሰጡ።
ምንም እኔ አንደኛ እኔ የእውነቱ የምነግርሽ ፕሮቴስታንት አግብቼ አልኖርም፣ ማልወደውን ሰው አላገባም። ሁለተኛ ደግሞ ሃይማኖት የሌለውን ሰው አላገባም። ሶስተኛ ደግሞ ሰው በገንዘብ አይገዛኝም። አራተኛ ደግሞ እኔ የራሴ አመለካከትና አስተሳሰብ አለ።
እሺ እዛ ሁሉ የተገኙ ሰዎች ራማኑ እንዴ?
እንኳን ተገኙ።
እሺ ችግር የለውም ችግር
ለልጅቷ ተክሊል መፈጸሙን ሊክድ ነበር። ልጅቷ እንዳወቀች ሲያረጋግጥ በንስሐ መፈታት እችላለሁ፣ ሴክስ ከእርሷ ጋር አላደረኩም፣ ስለዚህ አንቺና እኔ በተክሊል መጋባት እንችላለን ነው እያለ ያለው እሱ። የመጀመሪያ እንደ ትምህርት ማንም ሰው በተክሊል ካገባ በኋላ ባልሆነ መንገድም ሆነ በሆነ መንገድ ምክንያቱን አምኜበታለሁ ብሎ የሚሆን በምንም መንገድ ሚስቱን ያለ ዝሙት ያለ ሞት ያጣ ሰው ወደ ቤተክርስቲያን ተመልሶ ጋብቻ መምጣት አይችልም። ለጋብቻ ተመልሶ መምጣት አይችልም ማለት ነው።
ቤተክርስቲያን በተክሊልም በቁርባንም ሚስቱን በተክሊል ያገባትን ሚስቱን የፈታን ሰው አታጋባም። እንደዚህ አይነት ነገር የለም። ምክንያቱም በተክሊል ያገባትን ሴት ታመመችብኝ፣ ሞተች፣ ማነው ደከመች፣ ሰነፈች፣ ምናምን ታመመች ብዬ አልፈታም፣ እስከ ዕለተ ሞት አብሬያት እኖራለሁ ብሎ ቃል ገብቷል። ከፈታት ይቺን ቤተክርስቲያንን መልሰሽ እንደገና በቁርባን አጋቢኝ ወይም በተክሊል አጋቢኝ ማለት አይችልም። በቁርባንም በተክሊልም አይችልም። ስለዚህም ሁለቱም መያዝ አለበት መጀመሪያ እና ግልጽ ሆኗል። ከዚህ በኋላ በሚመጣው ሴክስ ከእሷ ጋር አደረግኩ አላደረግኩ እሱ ሌላ ጥያቄ ነው፣ ሌላ ጉዳይ ነው። ስርዓተ ተክሊሉ evidently ባለ በማስረጃ የተረጋገጠ ስርዓተ ተክሊል ፈጽማለታለች ቤተክርስቲያን። ያንን በምንም ምክንያት ቢፈታ መጀመሪያ መፍታቱን አምኖ ሲመጣ ከዛ በኋላ የፈታበትን ምክንያት ሰምተን okay የፈታበት ምክንያት በዝሙት ከሆነ እሱ አንድ ነገር ነው። ሞታበት ከሆነም ያው ሞቱ ነው። እሱን ስናረጋግጥ ከዛ በኋላ በዚህ መንገድ ነው የሚያገባ የሚለው የቀኖናው አለ የቤተክርስቲያኒቱ ጋብቻው የሚፈጸምበት ማለት ነው። አሁን ግን እሱ በህይወት አለች፣ ታመመች ሚስቱን ሳይፈታት ያውም አሁን እኔ የገባኝ እንዳልፈታት ነው። ፍቺው መፈጸሙን ማረጋገጫ እስካልመጣ ድረስ ማለት ነው። ሳይፈታት ሌላ ሴት ወደ ቀድሞ ፍቅረኛው ሄደ፣ እንደገና መለሰና ሌላ ሴት ደግሞ ያባብላል ማለት ነው። ይሄ በትክክል በተጨባጭ አገልጋይ ላይ ቀርቶ ማንኛውም ምዕመናን ላይ መታየት የለበትም። ይሄ ደግሞ ለአገልጋዮችም ለምዕመናንም መጥፎ አርአያነት ያለው ስለሆነ እንደዚህ አይነቶችን ነገሮች ክርስቲያናዊ በሆነ መንገድ ይሁን እንጂ መቃወም አለብን። መንገዳችን፣ ምክንያታችን፣ እምነታችን፣ መንገዳችንም ክርስቲያናዊ የሆነ ኦርቶዶክሳዊ የሆነ መንገድ ተከትለን መቃወም አለብን የሚለውን ደግሜ አስተያየት ለመስጠት ነው። እግዚአብሔር ያክብርልኝ።